ኢትዮጵያ የቀድሞ የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረትን ከመሰረቱ ሀገራት ግንባር ቀደሟ ናት። በወቅቱ የቀድሞ የአፍሪካ አንድነት ድርጅት እንደ አውሮፓውያን አቆጣጠር በ1963 ሲመሰረት ቻርተሩ አፍሪካ በቀል በሆነው አፍሪካዊ ቋንቋ አፍሪካን ለብቻ በመወከል በአማርኛ ተጽፎ ጸድቋል። አህጉሪቷ የትላንትን ባህሏንና ማንነቷን ለማጽናት የነገ ብልጽግናዋንም ለማረጋገጥ አማርኛን ጨምሮ የራሷን ቋንቋ አብዝታ መጠቀም አለባት ይላሉ ከኤኤምኤን ጋር ቆይታ ያደረጉት የታሪክ ተመራማሪው ፕሮፌሰር አየለ በከሪ።
አፍሪካ ህብረት ዘላቂ ለመሆን ተቀባይነትም ለማግኘት ከተፈለገ የሚያረጋቸው ውይይቶች፣ የሚያወጣቸው መጽሔቶች፣ የሚያረጋቸው ማንኛውም activity ዎች ወደ ቃላት ሲቀየሩ፣ ወደ ቋንቋ ሲቀየሩ ያንን ቃላት ያንን ቋንቋ ከአፍሪካ መመንጨት ያለበት ይመስለኛል። እና አሁን ያው የቅኝ ገዢዎችን ቋንቋ ነው የሚጠቀሙት። ፈረንሳይኛ፣ እንግሊዘኛ፣ አረብኛ ናቸው ዋና ዋናዎቹ። በቅርብ ነው ኪስዋሂሊ እዛ ውስጥ የተጠቃለለው። እንግዲህ የአፍሪካ አማርኛ እዛ ውስጥ ቢጨመር እና የአማርኛ ደግሞ ልዩ የሚያደርገው ምንድን ነው? የራሱ ፊደል አለው እና ያንን ፊደል የፈጠሩት አፍሪካውያን ናቸው። እና ያንንም ፊደል ማወቅ መቻል ማለት ያው የተለየ አርማ ይሰጣቸዋል ማለት ነው።
አፍሪካ አሁን ባለው ተለዋዋጭና ፈታኝ የዓለም ፈጣን እድገት ውስጥ ብቁ ሆና መቆም ትችል ዘንድ ፈተናና ስጋቶቿን በራሷ መፍታት የሚያስችል አቅም መገንባት እንዳለባት እየተጋች የምትገኘው ኢትዮጵያ ለአህጉሪቱ የጋራ ታሪክና ፈጣን እድገት በ37ኛው የአፍሪካ ህብረት የመሪዎች ጉባኤ አማርኛ ቋንቋ የህብረቱ ተጨማሪ ቋንቋ ሆኖ እንዲጸድቅ በቀድሞ የውጭ ጉዳይ ሚኒስትሯ በኩል ጥያቄ አቅርባ ነበር።
The African Union theme for the year 2024, Educating an African Fit for the 21st Century, resonates deeply with the expectation of people across our continent for
የአፍሪካ ህብረት የ2063 አጀንዳ መሰረት የሀገር በቀል ቋንቋዎችን ማብቃት እንደመሆኑ የአማርኛ ቋንቋን የአፍሪካ ህብረት የስራ መደበኛ ቋንቋ እንዲሆን እጠይቃለሁ።
ለህብረቱ መመስረት በአሻራነት የተቀመጠው ቋንቋው ኢትዮጵያ ብቻ ሳትሆን የኢትዮጵያን ታሪክና ታላቅነት የተረዱ የአህጉሪቱ ዜጎችም የአፍሪካ ህብረት ተጨማሪ የስራ ቋንቋ ለማድረግ ጥረታቸውን ቀጠሉ።
Amarinya like as an official language.
አማርኛ ከነባር የሺህ ዓመታት ቆይታ ካላቸው ቋንቋዎች መካከል አንዱ ነው። በዓለማችን በርካታ ቋንቋዎችም አሉ። ይሁንና አማርኛ ጥቂት ፊደል ካላቸው የዓለማችን ቋንቋዎች መካከል አንዱ ነው። ይህ ቋንቋ በአፍሪካ ሕብረት የስራ ቋንቋ ሆኖ ማየትም ህልሜ ነው።
ቋንቋው ተጨማሪ የአፍሪካ ህብረት የስራ ቋንቋ ቢሆን የአህጉሪቱ ዜጎች ታሪክና ባህላቸውን እንዲያጎለብቱ፣ ለተጠቃሚነታቸውና ለትብብራቸውም የበለጠ እንዲተጉ ያስችላል ይላሉ ኤኤምኤን ያነጋገራቸው ሌሎች ምሁራንም።
በራስ ቋንቋ መናገር አንደኛ ያንን የኛ ፊደል አለን፣ ቋንቋ አለን፣ ይህን ነገር ለሺህ ዓመታት ጠብቀን ቆይተናል የሚለውን እናንጸባርቃለን። የሚወጡት ዶክመንቶች በሙሉ በዛ ቋንቋ መተርጎም አለባቸው ከመበተናቸው በፊት። የውጭው አሁን ብዙ ስለ ባህል፣ ስለ ታሪክ ምናምን በብዛት አያውቅም። ያንን የበለጠ እንዲያውቅ ያደርጋል። ስለዚህ ለድርድር፣ ለስብሰባ ላይ ራሴን ለመግለጽ፣ ብዙ ሳልጨነቅ ለመናገር ያስችላል።
የውስጥ ስሜታችንን የምንገልጽበት ቋንቋ እኔነታችንን የምንገልጽበት ነገር ስላለው፣ ባህላችንንም ስብዕናችንን በሙሉ የያዘ ስለሆነ ቋንቋዎች ውስጥ ነው እኔነታችን ያለ። ቋንቋው እንዲበለጽግ ምክንያት ይሆናል። የራሳችን የውስጣችንም ስሜት፣ አፍሪካዊ ስሜት የበለጠ እየተጠናከረ ችግር ፈቺ የሚሆንበትን መንገድ ነው የማየው።
ለህብረቱ መመስረት ጉልህ አበርክቶ ያላት ኢትዮጵያ አማርኛ የህብረቱ ተጨማሪ ቋንቋ ይሆን ዘንድ ያለመሰልቸት መጠየቅና ለተግባራዊነቱም መትጋት ይገባታል ይላሉ ምሁራኑ።
አማርኛ መንገድ እንዲይዝ መገፋፋት ያስፈልጋል። በራሳችን በሬ ራሳችንን ሰርዶ የሚለው ነገር ግድ ያስፈልጋልና ቅደም ተከተሉን፣ የህዝብ ብዛቱን፣ አሰረጫጨቱን፣ የታሪክ ሂደቱን የመገምገሙ ስራ ይቀጥላል ብዬ ተስፋ አደርጋለሁ።
በተከታታይ በየስብሰባው ይህንን ነገር ማንሳት፣ መሪዎቹን ማግባባት፣ ለመሪዎቹ ይሄ ነገር ይሄ እኮ የኛ የእናንተም ጭምር ነው። አፍሪካ እኮ colonialist ኦቹ የእናንተን ባህል፣ የእናንተን ፊደል ያላቸው ብዙ ነበሩ። እኛ ብቻ አይደለም። የእናንተን ፊደል የእናንተን literature አጠፍተው እኮ እኛ ብቻ ነን እዚች እንደ ሙዚየም የቀረችው እዚህ ነች። ስለዚህ ይህንን አጉልተን ብናሳይ የእናንተም የእኛም ነው የሚለውን ለማንጸባረቅ እንችላለን።